ጠራት። መጣች። ሰላምታ ከተለዋወጡ በኋላ አላየውም ነበር አለችው።
ከየት ነው?
እዚህ ሰፈር አክስቴ ያለች። አፍታም ሳትቆይ ስሜን ግን እንዴት አወቅከው? አለችው በገረሜታ።
ሌላው ሲጠራሽ ሰምቼ።
አንዲት አነስ ካለች ኬክ ቤት ደጅ ስታልፍ ነበር አይን ውስጥ የገባችው። ቁመቷን ከፍ ያደረገ ጫማ ተጫምታለች። በጡት መያዣ የተወጠረ ጡቷን የሸፈነላት ዘመናዊ ቲሸርት ለብሳለች። ጂንስ ሱሪዋ ኮራ ያለ ዳሌዋን ጎልቶ እንዲታይ አድርጓል። ከአይኑ ቀይ ዘለለ ቀረቤታ የላቸውም። ተያይዘው ወደ ውስጥ ገቡ። ወንበር ፈልገው ተቀመጡ። ጠባቡ ኬክ ቤት ድምጽ በዝቶበታል። ሙዚቃው ይጮኋል። የሚቅጨለጨሉ የሳቅ ሰናጽሎች በጥቂት ጠረጴዛዎች ዙሪያ ይደመጣሉ። ፈገግታውን አስገድዶ ሊያመጣ የሞከረ ቀጭንና ረዥም አስተናጋጅ አጠገባቸው ሆነ። ጭማቂ አዘዘች፣ አቮካዶ። እሱም ልክ እንደሷ። ምን ብሎ ጨዋታ እንደሚጀምር ግራ ተጋብቶ ሳለ በእጁ የያዘችው ወደ 200 ገጽ ሊጠጋ የሚችል መጽሐፍ ትኩረቱን ሰረቀው። ፍርሃት ይላል የመጽሐፉ ርዕስ። ፈገግታው ተለኮሰ። መጽሐፉን ከእጇ ወስዶ በፍቅር አይን እያየው
አንብበሽዋል?
አላት። ያውም ለስንትና ስንት ጊዜ።
ወደሽዋላ?
ምን ጥያቄ ያለው? በአሁኑ ጊዜ እንደ ጉድ እየተቸበቸበ ያለ መጽሐፍ አይደል እንዴ? እንዴት ተመችቶኛል መሰለ። አላነበብከውም? ብዙውን ጊዜ እጁ ላይ የሚነበብ ነገር እንደማይጠፋ አይታለች። አሁን እንኳን ሰንበትበት ካሉ የኪነ ጥበብ መጽሔቶች አንድ ሁለቱን ይዟል። አላነበብከውም?
አልጥምህ አለኝና ጀምሬ ተውኩት
አላት የፈገግታ ጧፍ አይኑ ውስጥ እየበራ። ውይ በእናት ታግሰ ብጨርሰው ኖሮ ነፍስ እስኪጠፋ ድረስ ነበር የምትወደው። መጽሐፉን ገላልጾ ያው ጀመር።
እኔ ለሀገር ውስጥ ድርሰት ጊዜ የለኝም
አላት የከፈተውን ገጽ እየከደነ። የዚህ መጽሐፍ ደራሲም ይተረጉማል። የሰራቸው ስራዎች ብዛት ልነግር አልችልም፣ ግን የኛው ብቻ ነው ለህትመት የበቃለት። ሳይታተም በፊት ረቂቁን አስነብቦኝ የሚሰማኝ እንድነግረው ይወተውተኝ ነበር እና ነገርኩት። ቅር ያለኝን part ልቅም አድርጌ ነገርኩት። የሰው ሀሳብ የመናቅ ባህሪ ስላልተጸናወተው የነገርኩትን ስህተት አርሞ ይኸው አሳተመው አለችው ደብዘዝ ያለ ብርሃን ቀይ ፊቷ ላይ እየተንሸራሸረ። ጭማቂውን ተጎነጨ። የነገረችውን ሲያብሰለስል ቆየ ቆየና
አሃ ትውቃላችሁ ማለት ነው
አላት። አሁን ተጣልተናል ማለት ላልተወሰነ የጊዜ ገደብ ዘግቼዋለሁ።
ምን ነው?
ሙዱ አልጣመኝም፣ ስሜቴን ጎዳው።
ለምን ማለቴ ለምን ተቃረናችሁ?
የሚያባብል የሚያሽኮረምም ስል የፊቷን ሰሌዳ እየሞላው ያሳፍራል አለችው።
ሚስጥር ነው?
ሚስጥር እንኳን አይደለም፣ ግን አመነታች ወይም ያመነታች መሰለው።
ግልጽ ሴት ልቤን ለማሸነፍ ጊዜ አይወስድባትም።
ሳቋን አሰማችሁ።
ምን ነው
አላት። ስሜቱን የሚሸፍንና ምን እያሰበ እንደሆነ የማይታወቅበት ድብቅ ሰው ነው የምትመስለው። አልተሳሳተችም አለ በልቡ።
ልክ ነሽ። እኔ ውስጥ ግልጽነቱ ስለሌለ ግልጽ ለሆኑ ሰዎች ከበሬታን እቸራለሁ።
ዝም አለችው።
በምን ተደባበራችሁ?
አይኑን አይኗ ላይ ጥሎ በሴቶች እኩልነት አያምንም።
አይመና
ለየት የሚለው እኮ ምክንያቱ ነው። አንድ ቀን የሴት ራስ ወንድ ነው የተባለው መጽሐፍ ቅዱሳዊ ቢል ጠቀሰልኝ። ልክ ነው አይደል ብሎ ወጥሮ ሲይዘኝ ጊዜ ወንድ ራስ ከሆነ እኛ አንገት መሆናችን ነው ብዬ ጥያቄውን በጥያቄ መለስኩለት። አዎ አለኝ። እንግዲያውስ ራስን እንዳሻው የሚያሽከረክረው አንገት መሆኑ እንደምን ተዘነጋ አልኩት። በአመላለሷ ተገርሞ
ምን አለሽ
አላት። ማን ሺመክት አለችው ቅንድቦቿን አኮፋትራ።
ሺመክት ነው የደራሲው ስም?
ታዲያስ ሺመክት ፋንቱ። ልጨርስልህ ጨዋታው፣ አደራ ቅር እንዳትሰኝብኝ። ከሽሜ ወሰድኩት ትልቁ ነገር ግልጽ መሆንን ነው። እና ድምጿን ቀንሳ ለጆሮ ቀርባ ሴት ጎዶሎ ናት፣ ከወንድ ካልተኛች በቀር በምንም ተአምር ሙሉ ልትሆን አትችልም አይለኝ መሰለኝ። አቤት እኔ ለማውጣት እሺ እንደማልለው ልቦናው እያወቀ ለማሳመን ብሎ ምን የማይቀባጥረው ነገር ነበር አለች በትዝታ ፈረስ የኋሊት የጋለበች መስላ። የሀፍረት ፈገግታ ፊቱን ሞልቶታል።
እንዴት የሚፈላሰፍ ወዳጅ ነበር ያሽው።
አይገርምም?
በጣም እንጂ በጣም። አንቺስ ምን መለሽለት?
ልክ አይደለም አላልኩትም።
ሐሳቡን የማትቀበዩ ከሆነ ለምን ለመራራቃችሁ ሰበብ ሆነ?
ትቀልዳለህ ልበል? ሲያበዛውስ? የተሻለ ሰው ተዘጋጅቶልኝ እንደሆነና ያንን ሰው መጠበቅ እንዳለብኝ ልቤን አሳመንኩት። ይኸው እስከ ዛሬ ብቻዬን አለሁ። አይን አይኑን አየችው። መርጠዋለች። ገብቶታል። የነፍሷን ዝማሬ የሰማ መሰለው። ምን ሆናል ነብሮ? ምን አሸበለለ ጭር እንዳለች ዶሮ? በአንተ ነው ደስ የሚል ያመሻሽለላ ባመንዝራ አዝመራ። ተነስ ግዳይን ጣል በጉብዝና ወራት ሳይነጋ በሌቱ።
እኔ ምልሽ
አላት ስሜቱን እንዳታውቅበት እየተጠነቀቀ።
ቅድም የጠቀሽልኝ
ባገጮ ወደ ያዘችው መጽሐፍ ጠቁሞ
የእሱ መጽሐፍ ደራሲ ከሌላ ሴት ጋር ግንኙነት መጀመሩን ብትሰሚ ምን ይሰማሻል?
ምንም አለችው ከትከሻ ንቅናቄ ጋር።
አትቀኝም? ተነጠቅኩ ብለሽ አትቆጭም?
ቀደም ሲል ፍቅር ቢጠናብኝ ነበራ በቅናት ተንጨርጭሬ የተብሰከሰኩ ሌቱን የማነጋው።
እሺ እሱስ ከሌላ ወንድ ጋር መፈቃቀርሽን ቢያቅ ምን የሚወስን ይመስልሻል?
በቀጥታ እየደወሉ ደጅ ከሚጠኑ ሴቶች መሃል ወደ አንዱ ይሄዳል። ከዚያም ያቺ የሚተኛትን ሴት እኔ እንደሆንኩ አድርጎ ያስብና ከእሷ ጋር ፍቅር ይሰራል። ትኩሳት ልብ ወለድ ላይ እንዲህ አይነቱ ዘዴ ስለምትጠቀም ሲልቪ ስለምትባል አላነበብክም? አለችው ሳቅ ብላ። ድምጿ ውስጥ የጓጎለ ሳቅ አለ። ወይም ድምጽ ሲጓጉል የሚባል ነገር ካለ የእሷን የሚመስል ይመስለኛል ብሎ አሰበ። ካልሰከረች በቀር ካፏ ተፈትልኮ እንዲወጣ የማትሻቸውን ቃላት በአይኗ ከመንገር አልቦዘነችም። እንጀራዋን እየጋገረች ነበር። እሱ ለሷ አፍለኛ ሆኖባታል። እሷ ለሱ ግን የሻገተች እንጀራ፣ ካልቸገረው እጅጉን ካራበው በቀር ማንም የማይቆርሳት። ከልብ የሚያዳምጣት መስሎ አተኮረባት። ብስል ቀይ የሆነች ወይዘሪት ፊቷ ሰፊ ነው። የከናፍሮቿ ጠርዝ ደመና በሚመስል የ lipstick color ተሰምሯል። ከሁለቱም አይኖቿ በታች ማዲያት ማህተሙን አኑሮባታል። በቀኝ አይኗ በኩል ያለው ማዲያት ዘንጉን ይዞ ቁጭ ያለ ትንሽ ልጅ ይመስላል። ፊቱን ወደ ሰልካካ አፍንጫዋ አዙሮ፣ ከወዲያ በኩል ያለው ማዲያት ደግሞ ከሳ ያለች ሳር የምትግጥ ጥጃ። ለጥቂት ደቂቃዎች ያህል በሁለቱ መሃል ዝምታ ቦታ አግኝቶ ነበር። ቦታውን ያስለቀቀው እሱ ነበር።
ሰውዬሽን በጣም ወድጀዋለሁ። ማለት ደራሲ ሺ መክትን። የጥበብ ሰዎች ሁሉ ነገራቸው ለየት ይላል። እንደኛ አይደሉም። ሌሎች በሄዱበት መጓዝ እንደሚሰለቻቸው ጉንዳኖች ናቸው። እንግዳ የሆነ አኗኗር ልምዳቸው የተለየ ነው። ጓደኛሽም የተለየ ነው።
መጽሐፉን አይተ ከዚያም ደራሲውን አወቅከው ማለት ነው። የራሱን ታሪክ እኮ ነው በቃላት ከሽኖ በውበት ኳኩሎ ልብ ወለድ ብሎ ያሳተመው አለችው ጭማቂውን እየተጎነጨች። ዝምታ።
አንድ ነገር እያሰብኩ ነበር
አላት። ድምፁ ልመናን አዝሏል። ምን ምን ሊያስብ እንደሚችል እያሰበች ወደ ጭፈራ ቤት፣ ወደ ምሽት መዝናኛ ስፍራዎች ልውሰድሽ ሊላት እንዳሰበ ገመተች። ወደ የትኛው ክለብ ይዞ ሊሄድ ይሆን? ራዝማታዝ፣ ኮፊ ሃውስ፣ ሳኦ ሜክሲኮ፣ ሜሞ ክለብ፣ ፍሎሪዳ፣ ሉካ ክለብ፣ ኮንኮርድ፣ ክራውን ሆቴል። የምሽት ክለቦች መጡባት። ብርሃናቸውን አፈቃት። መውረግረግ አማራት። ሙዚቃ እንሂድ ሊለኝ ነው አለች በልቧ። ልትግደረደር ዝግጁ ሆነች። ምን አስቸኮለን ይደረስበት የለም ልትለው። እናም ደግሞ በአንድ ቀን ውቂያ እንዴት እንዲህ ላለ ነገር ትመኘኛለህ? አይነ ውሃ ደስ ስላለኝ ነው እንጂ ይህን ሁሉ ሰዓት ካንተ ጋር ማሳለፍ አልነበረብኝም ልትለው። ለልመና እጁን እስኪዘረጋ ልፊያና መተሻሸት እስኪጀምር በቁልምጫ ጠርቶ እስኪያሞካሻት በመጨረሻ አላሳፍርም ብዬ ነው እንጂ ብላ ፈቃደኝነቷን ልታሳየው
ላስቸግርሽ ነው
አላት። በድምፁም በአይኑም እየተለማመጣት። ምን? ጥያቄውን ያወቀች ስለመሰላት ለመልሱ እየተዘጋጀች አውራ ጣቷ ላይ ያለውን ቀይ ቀለም በሌባ ጣት ጥፍሯ እየፈቀፈቀች ምንድን ነው የምታስቸግረኝ?
አስታውቂኝ።
ፊቷ ጥላ ለበሰ። ፀሐይዋ ጨለመ። ያልጠረጠረችው ንፋስ ምኞቷን ይዞ በረረ ወደማታውቀው ስፍራ፣ ምናልባትም ወደ አፍላ ኮረዳዎች ግቢ፣ ፈገግታ ወዳልጨለመበት።
ምን ነው?
አላት መጠልሸት የጀመረ ፊቷን አንብቦ። አስቸጋሪ ነው።
ከደራሲው ጋር መተዋወቅ።
በአዎንታ ጸጉር የበዛበት አናቷን ነቀነቀችው።
በቅርብ ልታገኟት?
ርቋል። ሺመክት ባህር ማዶ ከሄደ ወራት አልፎታል። በውጭ ቋንቋዎች ጥናት የትምህርት እድል አግኝቶ ራሽያ ሄዷል። ከሄደ ሁለቴ ብቻ ነው የጻፈልኝ አለችው ቀዝቀዝ ብላ።
ከሌለ የለም ነዋ። አሳሳቢ አይደለም።
አላሳስበኝም።
አይ፣ ፍላጎቴን ልታሟይ ባለመቻልሽ ሀዘን የገባሽ መስሎኝ ነው
አላት በሚያጽናና ድምጽ። ሌላ ነገር አስቤ ነው። ሺመክት ፋንቱ ባህር ማዶ ስለሄደብኝ ብቸኝነቴ ማስታመም አቅቶ ለመቆያ እንድትሆነኝ ብዬ ፊት የሰጠው መስሏል አይደለም?
ኧረ በጭራሽ።
ወንዶች እንዴት እንደምታስቡ አውቃለሁ አለችው በኩርፊያ።
እኔ እንደ ሌሎቹ አይደለሁም።
ደስ አላት። እኔ እንደ ሌሎች አይደለሁም። እንደ ሌሎቹ ያልሆነ ሰው የጀመረውን ሳይጨርስ አይተውም፣ አላምጦ አይተፋትም። በመጠናናት አሳቦ ልታጣፍጥ የምትጓጓለትን የወጣትነቷን ሕይወት አያደፈርሰውም። እንደ ሌሎቹ ያልሆነ ወንድ ለአልጋ ብቻ አይደለም እግሮቹ የሚፈጥኑት፣ ጨዋነቱን ያሳያታል፣ ለትዳርም ይፈቅዳታል። ለሚወልዳቸው ልጆችም እናታቸው ትሆናለች። ይህ ሰው እንደ ሌሎቹ አይደለም። ደስ ሲል። አስተናጋጁ መጣ። ጠረጴዛቸው ላይ ያሉትን እቃዎች አነሳስቶ ሄደ። ሂሳብ ከፈሉ፣ ወጡ። ቦርሳዋን አንስታ አነገተችው። ሰዓቱን አይቶ
እንዴት ይከንፋል! ከጓደኛዬ ጋር ቀጠሮ ነበረኝ።
በልቧ እያዜመችለት እንደሆነ ተሰማ። እና ተደሰትብኝ ባልግበት ባልጋው ላይ ጋልብበት በጭኑ የኋላ ኋላማ እድሜ የሚመሽና አነጣጥሮ ተኳሽ እንቅልፍ አንጎላጆት ጉልበት ይዝልና መጀገንም የለ መሸለልም የለ ብቅ ጥልቅ ማለት ያው ለመሽናብ ብቻ። እባክህ ንቃ። ዜማዋን አልፈለገውም። አተኮረችበት። ተቻኩሏል። ያለማቋረጥ ቆርቆሮን እንደሚደበድብ ዝናብ ልቡ እየመታ እንደሆነ አልታወቃትም። አንድ ነገር ሊነግራት ፈልጎ በመንገርና ባለመንገር መሃል ልቡ አለለበት።
ምን አስፈራኝ
አለ ለራሱ። ወዴት ነህ አለችው መለየቱ እንደከበዳት በማያስታውቅ ድምጽ። እሷ ከምትሄድበት የሚቃረነውን አቅጣጫ አመላከታት።
ኡራኤል አካባቢ ጓደኛዬ ይጠብቀኛል። ከቀጠሯችን ሰዓት በጣም ዘግይቼበታለሁ
አላት ለስንብት እጁን እየዘረጋ። ታዲያ እንገናኛለን?
ምን ማለትሽ ነው? እንገናኛለን እንጂ።
የዛሬ ቆይታችን አሪፍ ስለነበረ መደገም አለበት። መደገም ብቻ ሳይሆን መደጋገምም ጭምር አለችው ፊቱ ቆማ የሸሚዙን ቁልፍ እየነካካች። በሕይወቴ ለመጀመሪያ ጊዜ በአይን እንጂ ስሙን ከማላውቀው ሰው እንዲህ ብዙ ሰው ጋር። ለነገሩ የምትመች ሰው ነህ። ይህ መጽሐፍ ደግሞ አንብበውና ትመልስልኛለህ። እጁ ላይ አኖረችለት። እያቅማማ ተቀበላት። እግሩ ወደ ታክሲ ሆድ እያስገባ ታዲያ ቀጠሯችን መቼ ይሆን አለች የተረሳ ነገር ያስታወሰች መስላ። በነገራችን ላይ እኔ ሉሊት መሆኔ ሌሎች ሲጠሩኝ ሰምተሃል። አንተንስ ማን ልበልህ? ላለመንገር ያንገራገር የሚመስል ፊት አየችበት። ስልክ ቁጥር ልጻፈው? ያሾለችውን ብዕር ከስልክ መያዣ ደብተሯ ጋር ለማገናኘት ቸኩላ እደውልልሃለሁ። አድራሻው የተጻፈበት ካርድ ከኪሷ ወጥቶ መዳፏ ላይ እንዳኖረው የተሳፈረበት መኪና ተፈትልኮ ነጎደ። ብዙ ያወራችለትና ያወራችበት የደራሲው ስም በሰጣት የአድራሻ ካርድ ላይ መጻፉን ስታነብ መብረቅ አጠገቧ የባረቀ እስኪመስል ድረስ ነው ድንጋጤዋ የታየባት።